ስፖርታዊ መረጃዎችን ደግሞ ከሀና ማርያም መስፍን የምንከታተል ይሆናል። ሀና፣ መረጃዎችን መቀጠል ትችላለሽ።
አመሰግናለሁ ሀብቴ። አብራችሁን ቆዩ የተከበራችሁ ተመልካቾች፣ የሀገር ውስጥ መረጃዎችንም ቀዳሚ እናደርጋለን። የኢትዮጵያ ሴቶች ፕሪሚየር ሊግ የመጨረሻ ሳምንት መርሃ ግብር ዛሬ ረፋድ ላይ በተደረገ አንድ ጨዋታ ተጀምሯል። መቻሎችም ዓመቱን በድል አጠናቋል። ከአዲስ አበባ ከተማ ጋር የነበራቸውን ጨዋታ ማሸነፍ ችሏል። ይህንን ጨዋታ 2-0 ሲረቱ ገነት ኃይሉና ንግስት በቀለ የመቻልን ግቦች ያስቆጠሩ ተጫዋቾችም ናቸው። በ53 ነጥብ አራተኛ ደረጃን ይዘው አጠናቀዋል። አዲስ አበባ ከተማዎች 45 ነጥብ በመያዝ ስድስተኛ ሆነው ጨርሷል። ንግስት በቀለ የአመቱን 11ኛ ግቧን በመቻል መለያ ማስቆጠርም ችላለች። ፕሪሚየር ሊጉ ከሰዓትም ሲቀጥሉ ሁለት ጨዋታዎች ይከናወናሉ። ሀምበሪቾ ከሲዳማ ቡና 10 ሰዓት 8 ሰዓት ላይ፣ ቦሌ ክፍለ ከተማ ከአርባ ምንጭ ደግሞ 10 ሰዓት ላይ ይጫወታሉ። ፕሪሚየር ሊጉ እስከ እሁድ በሚደረጉ ጨዋታዎች ሲቀጥል በ25ኛ ሳምንቱ ድሬዳዋን 6-1 ማሸነፍ የቻሉት ኢትዮጵያ ንግድ ባንኮች ሻምፒዮን መሆናቸው ይታወሳል። ነገና ከነገ በስቲያ በሚደረጉ ጨዋታዎች ላይ ደግሞ የጨዋታ ሰዓት ለውጥ እንደተደረገባቸው ትንግርት ስፖርት በድረገጹ አስነብባለች። በነገው ዕለት የሚከናወኑት ሁለት ጨዋታዎች ቀሪ አንድ ቡድንን ከፕሪሚየር ሊጉ የሚሸኙ ይሆናል። የይርጋ ጨፌ ቡና አስቀድሞ መውረዱን አረጋግጧል። ከቅዱስ ጊዮርጊስና ከልደታ ክፍለ ከተማ አንዳቸው ወደ ከፍተኛ ሊጉም ይወርዳሉ። ልደታ ክፍለ ከተማ በ14 ነጥብ 15ኛ ላይ ሆነው አዳማ ከተማን ሲገጥሙ በአዳማ አበበ ቢቂላ ስታዲየም ጨዋታው ይደረጋል። በ16 ነጥብ 14ተኛ ደረጃ ላይ የሚገኙት ቅዱስ ጊዮርጊሶች በወንጄ ስታዲየም ከድሬዳዋ ጋር በተመሳሳይ 4 ሰዓት ይጫወታሉ። በዕለተ እሁድ ደግሞ ሐዋሳ ከኢትዮ ኤሌክትሪክ 3 ሰዓት ይገናኛሉ። የሴቶች ፕሪሚየር ሊግ የ2016 የውድድር ዘመን መዝጊያ ጨዋታ ደግሞ በሻምፒዮኑ ኢትዮጵያ ንግድ ባንክና በይርጋ ጨፌ መካከል 5 ሰዓት ላይ በዕለተ እሁድ ይከናወናል።